ሙሐሰባ አይቀርም ከአላህ ዘንዳ። ولذا يقول الرسول صلى الله عليه وسلم ما منكم من أحد إلا سيكلمه ربه፣ ከእናንተ አንድም የለም ጌታ የሚያናግረው ቢሆን እንጂ፣ ليس بينه وبين الله ترجمان፣ በእሱና በጌታው መካከል አንድ እንኳ ተርጓሚ ሳይኖር የሚያናግረው ቢሆን እንጂ ማንም የለም ይላሉ ነቢያችን عليه الصلاة والسلام። ምን አለ? يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون። እናንተ ያመናችሁ በጥሪ ታረገ በኋላ አላህን ፍሩ አለ። ነፍስም እስኪ ለነገ ያስቀደመችውን መልከት ትበል። ምንድነው መስራት የያዘችው? ونضع الموازين القسط ليوم القيامة فلا تظلم نفس شيئا وإن كان مثقال حبة من خردل أتينا بها وكفى بنا حاسبين አላህ سبحانه وتعالى። ونضع الموازين القسط ليوم القيامة፣ ለዛ ለትንሣኤዋ ለመቆሚያዋ ቀን ፍትሃዊ ትክክለኛ የሆኑ ሚዛኖችን እናስቀምጣለን ይላል አላሁ جل وعلا። فلا تظلم نفس شيئا፣ ማንኛዋ ነፍስ ብትሆን ምንም አትበደልም ነው የሚለን። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ አልከይሱ መን ዳነ ነፍሰህ፣ ብልጥ ብሎ ማለት ብልጥ ማለት ከእናንተ መካከል ራሱን የተቆጣጠረ ነው ይላሉ። ዛሬ ምን ሰርታለች፣ ዛሬ ምን ሰርቻለሁ በውሎዬ ብሎ አድሮም ሲያነጋ እንደዚሁ ዛሬ አዳር ምን ሰርቻለሁ ብሎ ነፍሱን የተቆጣጠረ ነው ብልጥ ማለት ይላሉ። የምሰራው ስራ ከአላህ ቃልና ከነብዩ ሰለላሁ ዐለይሂ ወሰለም መመሪያ ሙዋፈቅ አለው ወይ ወይንስ የለውም ብሎ የሚቆጣጠር ነው ይላሉ ብልጥ ማለት። ወዓሚለ ሊማ ባዕደል መውት፣ ከሞተ በኋላ ለሚሆነውም የሰራ ነው ይላሉ። የዚህ ተቃራኒ ዓጂዝ ማለት ሰነፍ ማለት ደግሞ መን አትበዐ ነፍሰሁ ሀዋሃ፣ ነፍሱን ልቦለዷን ዝንባሌዋን ያስከተለ ነው። የእሱ ነፍሱ የምትመኘው የምትከጅለው ለአላህ ቃልና ለነብዩ ሰለላሁ ዐለይሂ ወሰለም መመሪያ የገጠመ ቢሆንም ባይሆንም ያንን እሷ ያዘችውን የሚሰራ ነው ዓጂዝ እርኩስ ወይም ሰነፍ ብሎ ማለት ያው ነብዩ ዐለይሂ ሰላቱ ወሰላም። ወተመና ዐለ ላሂ አልአማኒ፣ በአላህ ሱብሓነሁ ወተዓላ ላይ ከንቱ ምኞቶችን የሚመኝ ነው። ምንም ሳይለፋ ምንም ኸይር ሳይሰራ አላህ መሐሪ ነውና ይምረኛል፣ የአላህ ቤት ሰፊ ነውና በጀነቱም ያስተናግደኛል ብሎ የሚያስብ ነው ነቢዩ ዐለይሂ ሰላቱ ወሰላም። إذن أيها المجتمعون الكرام حاسبوا أنفسكم قبل أن تحاسبوا أمام ربكم يوم القيامة። ራሳችሁን ከአሁኑ መርምሯት፣ ከአሁኑ ራሳችሁን ጠይቋት፣ ምን እንደምትሰራ በምን እንደምንውልና በምን እንደምናድር ራሳችሁን ጠይቁት አሁኑ ከአላህ ሱብሓነሁ ወተዓላ ፊት ለፊት የውመል ቂያማ ከመመርመሩ በስተፊት። المحاسبة لابد፣ ሙሐሰባ አይቀርም ከአላህ ዘንዳ። ولذا يقول الرسول صلى الله عليه وسلم ما منكم من أحد إلا سيكلمه ربه፣ ከእናንተ አንድም የለም ጌታ የሚያናግረው ቢሆን እንጂ፣ ليس بينه وبين الله ترجمان፣ በእሱና በጌታው መካከል አንድ እንኳ ተርጓሚ ሳይኖር የሚያናግረው ቢሆን እንጂ ማንም የለም ይላሉ ነቢያችን ዐለይሂ ሰላቱ ወሰላም። زنوا أعمالكم بكتاب الله وسنة رسوله صلى الله عليه وسلم፣ የምትሰሩትንም ስራ ከአሁኑ መዝኑት በአላህ ሱብሓነሁ ወተዓላ ቁርአንና በነቢዩ ሰለላሁ ዐለይሂ ወሰለም መመሪያ። قبل أن توزنوا في ميزان ربكم يوم القيامة፣ በመቆሚያዋ ቀን በጌታችሁ ሚዛን ከመመዘናችሁ በስተፊት። لا بد من الميزان፣ የስራችን መመዘን አይቀርም፣ እንመዝናለን ከአላህ ሱብሓነሁ ወተዓላ ፊት ለፊት። ونضع الموازين القسط ليوم القيامة فلا تظلم نفس شيئا وإن كان مثقال حبة من خردل أتينا بها وكفى بنا حاسبين አላህ ሱብሓነሁ ወተዓላ። ونضع الموازين القسط ليوم القيامة፣ ለዛ ለትንሣኤዋ ለመቆሚያዋ ቀን ፍትሃዊ ትክክለኛ የሆኑ ሚዛኖችን እናስቀምጣለን ይላል አላሁ ጀለ ወዐላ። فلا تظلم نفس شيئا፣ ማንኛዋ ነፍስ ብትሆን ምንም አትበደልም ነው የሚለን። وإن كان مثقال حبة من خردل፣ የሰናፍጭ ቅንጣት ቀድር እንኳ ብትሆን أتينا بها፣ እናመጣታለን የሰራችሁትን እናንተ። وكفى بنا حاسبين፣ ተጠባባቂዎች በእኛ በቃ ይላል። ከአላህ በላይ ማን ይጠባበቀናል? ከአላህ በላይ ማን ይቆጣጠረናል? إذن المسلم لابد አንድ ሙስሊም እንደ ሙስሊምነቱ ቅሮት የለውም من أن يحاسب نفسه ራሱን ከመመራመር ነፍሱን ከመፈተሽ ምንም ቅሮት የለውም ሙስሊም እንደ ሙስሊምነቱ። في أقواله وأفعاله በሚናገረውም ቢሆን በሚሰራውም ቢሆን ነፍሱን መፈተሽ መመራመር አለበት። في حضره وسفره የትም ቢሆን በጉዞ ላይም ቢሆን ተቀማጭም ቢሆን ራሱን መመርመር አለበት። ያ የሚሰራው ስራ متعلق بأمر الدنيا أو الدين በዲን ጉዳይም ቢሆን የሚሰራው ነገር በዱንያ ጉዳይ ቢሆን የሚሰራውን ነገር ራሱ መፈተሽ መመርመር አለበት። المحاسبة ሙሐሰባ ማለት ባጭሩ ለመረዳት ሙሐሰባ ወይም መመራመር ማለት أن يتصفح الإنسان ما صدر في نهاره ቀን ላይ የተፈጠረውን أن يتصفح الإنسان في نهاره ما صدر في ليله በሌሊት የሰራውን ነገር ቀን ላይ ራሱን ሊያጣራ ነው። وأيضا يتصفح الإنسان في ليله በሌሊቱ ሊያጣራ ነው። ما صدر من أفعاله نهاره በቀን ላይ የሰራውን ስራ ራሱ ሊጠይቃት ራሱን ሊያጣራት ነው። እኔ የሰራኸው ስራ በቀን ለአላህ ፊት እየተፈለገበት ነው፣ አላህን የሚያስወድድ ነው ወይንስ አይደለም ብሎ ራሱን ሊመረምራት ነው። ይህ ነው ሙሐሰባ ራስን መመርመር ማለት። وإن كان فعله الذي ما قدمه ያሳለፈው ስራ ሲመረምረው محمودا ምስጉን ከሆነ موافق لكتاب الله وسنة رسوله صلى الله عليه وسلم ለአላህ سبحانه وتعالى መመሪያና ለነቢዩ صلى الله عليه وسلم ሐዲስ موافق ከሆነ እሰየው። أمضاه وأتبعه ما شاكله እሱም በሚመስለው ያስከትለዋል። لأن المؤمن لا يشبع من الخير ሙእሚን የሆነ ሰውዬ ተመልካም አይጠግብምና حتى يأتي ربه ጌታው ዘንዳ እስከሚሄድ ድረስ። ولذا يقول جل ذكره واعبد ربك حتى يأتيك اليقين ይላል الله جل وعلا። እርግጡ እስከሚመጣ ድረስ ጌታህን አምልከው ይላልና። وإن كان مذموما ያ የሰራው ስራ ነፍሱን ሲመረምራት ሲቆጣጠራት ያገኘ መዝሙም ሆኖ غير موافق لكتاب الله وسنة رسوله صلى الله عليه وسلم ያ የሰራው ስራ ለአላህ ቁርአንና ለነብዩ صلى الله عليه وسلم የማይገጥመው ከሆነ ያገኘው ምንም ማድረግ አይችልም። ታስመቸው ያን ስራውን ማቆም ስራው ላይ ካለ ማቆም አለበት። وإلا استدراكه بالتوبة والاستغفار وبالحسنات التي تمحوها ያንን መጥፎን የምታብስለት በሆነ መልካም ስራ ማስከተል ነው ያለበት። ተውበትን ማስከተል ነው ያለበት። እስትግፋር ማድረግ ነው ያለበት። إن الحسنات يذهبن السيئات መልካም ስራዎች መጥፎን ስራ ያስወግዳሉና። ولذا يقول جل ذكره አላህ ምን ይለናል? وأقم الصلاة طرفي النهار وزلفا من الليل إن الحسنات يذهبن السيئات ذلك ذكرى للذاكرين። الله جل وعلا ሶላትን ፈጽም ይላል ከቀን በሆኑ ጫፎች እንደዚሁም ከሌሊት በሆኑ ክፍሎችም ሶላትን ፈጽም ይላል። ለምንድን ለምን አስፈለገ? إن الحسنات يذهبن السيئات መልካም ስራዎች መጥፎን ስራ ያስወግዳሉና ይላል الله جل وعلا። ذلك ذكرى للذاكرين ይሄው ለሚገሰው ሰው ግሳጤ ብቻ ነው አላሁ جل وعلا። على سبيل المثال تذكروا حديث الصحيحين እስኪ አስታውሱ ቡኻሪና ሙስሊም ያወሩትን ሐዲስ عن أمير المؤمنين ዑስማን ብን ዓፋን رضي الله عنه ምን አሉ? أنه توضأ ውዱእ አደረጉ كوضوء رسول الله صلى الله عليه وسلم ልክ ነቢዩ صلى الله عليه وسلم እንደሚያደርጉት ውዱእ አደረጉ። ثم قال هكذا رأيت رسول الله صلى الله عليه وسلم يتوضأ አሉ። ነቢዩን عليه الصلاة والسلام እንደዚሁ ሲያደርጉ አይቻቸዋለሁ አሉ። وقال ከዛ ምን አሉ? من توضأ نحو وضوئي هذا የዚህን የውዱእን አምሳያ ያደረገ አሉ። وصلى ركعتين لا يحدث فيهما نفسه ከዛም ሁለት ረክዓ ሰገደ የዱንያ ጣጣን በውስጡ ሳያመጣ ነፍሱን ሳያወሳውሳት ከጌታው ጋር ብቻ እየተመሳጠረ غفر له ما تقدم من ذنبه አሉ። ተወንጀሉ ያለፈው ተማረለት አሉ። እነሆ ውዱ ማድረግ ይሄው መስገድም መልካም ስራውና ወንጀል እንደሚያብስ ለምሳሌ ያክል ነው ሐዲስ መውሰድ ትችላላችሁ። الله جل وعلا يأمرنا بالمحاسبة አላህ እያዘዘንም እኮ ነው። نمتثل أمر الله የአላህን ትእዛዝ እናንሳ። ምን አለ አላህ? يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون። እናንተ ያመናችሁ በጥሪ ታረገ በኋላ አላህን ፍሩ አለ። ነፍስም እስኪ ለነገ ያስቀደመችውን መልከት ትበል። ምንድነው መስራት የያዘችው? ከሞተች በኋላ የሚጠቅማትን ነው ወይንስ ዝም ብላ ለመስራት የያዘችው? መልከት ትበል። الله جل وعلا አላህን ፍሩ፣ አላህ የድብቁ ሳይቀር የምትሰሩትን ያውቀዋልና ይላል الله جل وعلا። ሰዕዲ في تفسيره ምን ይላሉ? ይህን ቁርአን ሲያብራሩ ለባሪያ ይገባዋል ይላሉ። የሚሰራውን ስራ ሊመራመረው ይገባዋል አሉ። ዛሬ ምን እንደሰራ ነገ ምን እንደሰራ ሊመራመር ይገባዋል አሉ። ለምን ከሞተ በኋላ እዛ ቢለድብና ቢጸጸት ፋይዳ የለውምና ይላሉ። ከሞተ በኋላማ መልካም እሰራለሁ መልሰኝ ቢል ጌታውን رب ارجعون ብለው ከንቱ ነው፣ የእሱ ጥያቄ ብቻ እንጂ መልስ የማይገባ ይሆናል። ولذا يقول جل ذكره تدبروا هذه الآيات፣ እስኪ አስታውሳቸው። حتى إذا جاء أحدهم الموت قال رب ارجعون لعلي أعمل صالحا فيما تركت كلا إنها كلمة هو قائلها ومن ورائهم برزخ إلى يوم يبعثون። አላህ ምንድን ነው የሚለው? ከእናንተ አንድኛችሁ ሞቱ በመጣችሁ ጊዜ ይላል። ስለማን ሀል እያወራ ነው? የኔ ነው የሚያንተን ቢጤ እያወራ ነው። በዱንያ ስንኖር ሙፍሪጥ በሆን ጊዜ፣ የአላህን አቅም ማናሟላ በሆን ጊዜ ሞት ሲጣድን ሀለት ምን እንላለን እያለ ነው። رب ارجعون ጌታ የመልሰኝ ነው የምንለው። በዱንያ ስንኖር ሙፍሪጥ ትሆን፣ ድንበር ኃላፊ ትሆን። ለምንድን ለዛዋ ትዝ እያለን ነው? የዱንያ ለዛ ቤተሰብ እየናፈቀን ነው? ሀብት ናፍቆን ነው? لا አይደለም። لعلي أعمل صالحا فيما تركت፣ በፊት በከፊቱ ዓለም እያለሁ ታባክነ የነበረውን ትቼ የነበረው መልካም ስራ አሁን ብትመልሰኝ ልሰራው ከጅላለሁና ነው የሚለው። ይሄ ጥያቄው አግባብ ያለው ሆኖ መልስ ይሰጠዋል አይሰጠውም? መልስ አላህ ምን ይላል? ከላ ይከልከል ነው የሚለው። ኢነሃ ከሊማ እችማ አረፍተ ነገር ናት፣ እች አባባል ናት። ሁወ ቃኢሉሃ እሱ የሚናገራት ብቻ የሆነች አረፍተ ነገር ናት የሚለው አላሁ ጀለ ወዐላ። ومن ورائهم برزخ إلى يوم يبعثون بين أيديهم وأمامهم ከፊት ለፊታቸው ምንድነው አለ የሚለው ግርዶ አለ፣ ሐጅዝ አለ፣ ወደ ዱንያ እንዳይመለሱ የሚከለክል የሆነ በዱንያና በአኺራ መካከል የተቀመጠ ግርዶ አለ እስከሚቀሰቀሱ ድረስ አላሁ ጀለ ወዐላ። ግን የሚገርመው በዚህ በርዘኽ ውስጥ በዚህ ሐጅዝ ውስጥ ሁለት አይነት ኑሮ አለ፣ ሁለት አይነት ህይወት አለ። የንተዒሙነ ቢሂ አሳሊሁን እነዛ መልካም ሰሪዎቹ የአላህን ሐቅ ይዋጡ የነበረው ይጣቀማሉ በዛ። ወዩዓዘቡነ ቢሃ አልሙፍሪጡን ድንበር ኃላፊዎች ግን የጌታቸውን ሐቅ እንደፈለጉ ስለነበሩ ግን በዛ ውስጥ ይቀጣሉ። የሚገርመው አላህ ይጠብቀን እንደሚቀጡ ከመሆንና ወሚን ወራኢሂም በርዘኹ ኢላ የውም ይብዓሱን እስከሚቀሰቀሱ ድረስ ግርዶ አለና መመለስ አይቻልም ይላል አላሁ ጀለ ወዐላ። ኢዘን ሙሐሰበቱ ነፍስ አልየውም ዛሬ ብቻ ራስን መመራመር ምን እንደሰራ መጠየቅ ዛሬ ብቻ ነው። ነደምና ጸጸት የሚጠቅመውም ዛሬ ብቻ ነው እንጂ ከሞት በኋላ የለም። ዛሬ ካለን እንሰራለን፣ ዛሬ ካለን እንነድማለን፣ እንመለሳለን። ከሞት በኋላ የሰራነው ብቻ የሚከፈለን። አላሁ የድዑና አላህ ይጠራናል እኮ ፊ ኪታቢ ኢለል ሙሐሰባ ወደ ሙሐሰባ እኮ ጥሪ ያደርግልናል እኮ ትእዛዙ ብቻ አይደለም። አላህ ጥሪ ሲያደርግ ምን ይለናል እኛን? የውመ የበዓሱሁም ላሁ ጀሚዓ። እንደው ይሄማ አንቀጽ እንደው ሲሰማ ምን ይመስላል እስኪ ያስተንትኑት። እንደው ካለ ሙሐሰባ ነጃ መውጣት እንደሌለን የሚያመላክተው የውመ የበዓሱሁም ላሁ ጀሚዓ ፈዩነቢኡሁም ቢማ ዐሚሉ አሕሳሁ ላሁ ወነሱሁ ወላሁ ዐላ ኩሊ ሸይኢን ሸሂድ። አላህ ምን ይላል? የውመ የበዓሱሁም ላሁ ጀሚዓ አላህ ሁሉም የሚቀሰቅሳቸው ጊዜ ወዛሊከ የውሙል ቂያማ ያ የትንሣኤዋ ቀን ነው። የጅመዑ ላሁ አልአወሊነ ወልአኺሪን ፊ ሰዒድን ዋሂድ አይቀርም። አላህ ሱብሓነሁ ወተዓላ ከመጀመሪያችን እስከ መጨረሻችን በአንድ ሜዳ ይሰበስበናል። ይሄ የማይቀር ነው። ለምንድን ነው የሚሰበስበን? ፈዩነቢኡሁም ቢማ ዐሚሉ በዱንያ ይሰሩት በነበረው ሁሉ ዩኽቢሩሁም ቢማ ሰነዑ ፊል ሐያቲ ዱንያ ሚን ኸይሪ ወሸር ጥሩም ቢሆን መጥፎም ቢሆን በዱንያ የሰነበሩትን ይነግራቸዋል አላሁ ጀለ ወዐላ። ይሄን ሊኸብር ሊነግረን ነው የሚሰበስበን። አሕሳሁ ላሁ አላህ ያንን እኛ የሰራነውን በየትም ሰዓት ይሁን የትም ቦታ ይሁን ضበጠሁ ላሁ ወሐፈዘህ በምን ሰዓት እንደሰራ ነው መቼ እንዳከናወን ነው የያዘ የሆነ ሲሆን አላህ ሐፍዞት ነው እዛ እኛ ዘንዳ የሚነግረን። ወነሱ ባሮቹ ግን ረስተውት አላሁ ጀለ ወዐላ። ሙሐሰባ የማናረግ ተሆነ ዛሬ ምን እንደሆነ ጀኩ ነገ የማላውቀው ተሆነ መቼ ነው እስቲግፋር የማረገው መቼ ወደ አላህ እመለሰው? ምንም ረስቸው እያለ ግን አላህ ፊት አይቀርም እዛ መጠየቁ። ወላሁ ዐላ ኩሊ ሸይኢን ሸሂድ አላህ በሁሉም ነገር ላይ አዋቂ ነውና ይላል። هذه الآية ألا تدل على نجاة بدون محاسبة ራሳችንን ታንመረምራ ብንኖር ነጃ እንደማንወጣ ያመላክትም ያመላክታል። ኢዘን ዛሬውኑ ሙሐሰባ እናድርግ። ተደበሩ هذه النصوص يصدر منها المحاسبة እስኪ እነዛ ጋር አስተንትኗቸው።
አላህ ምን ይላል? يومئذ يصدر الناس أشتاتا ليروا أعمالهم فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره። አላህ ምን ይላል? يومئذ የዛን ቀን ይላል። መቼ? በትንሣኤ ቀን ነው። إذا زلزلت الأرض زلزالها መሬት ይሄው መንኮታኮቷን በተንኮታኮተች ጊዜና በውስጧም ያለውን ሸክም ባወጣች ጊዜ ይላል። وقال الإنسان ما لها ዛሬ ምን ሆና ነው እቺ ምድር ባለ ጊዜ የሰው ልጅ يومئذ تحدث أخبارها በእሷ ላይ የተሰራባትን ዜናዋን የዛን ቀን ትተርካለች። بأن ربك أوحى لها ጌታህም እንደዚሁ አሳውቋት ይላል። እና የዛን ቀን يصدر الناس أشتاتا ሰዎች ይመለሳሉ። عن موقف الحساب ከዛ ከሂሳቡ ቦታ ይመለሳሉ ይላል አላሁ جل وعلا። أشتاتا ብዙ አይነት ሆነው أنواعا وأصنافا ብዙ አይነት የተለያዩ ሆነው በጎሳ አይደለም የሚለያዩት፣ በሀብት አይደለም፣ በመልክ አይደለም። እንግዳ ሀሳብ ምንድነው? بين شقي وسعيد وبين مأمور إلى الجنة وبين مأمور إلى النار የሚለያዩ በዚህ ብቻና ብቻ ነው። ግማሹ እድለኛ ሆኖ፣ ግማሹ እድለቢስ ሆኖ፣ ግማሹ ወደ እሳት የታዘዘ ሆኖ ስራው ጠፍቶበት፣ ግማሹ መልካም ሰሪ ሆኖ በአላህ ፍቃድ ወደ ጀነት የታዘዘ ሆኖ ይመለሳሉ ይላል። የዛን ጊዜ ለምንድን ነው? ሊዩረው አዕማለሁም ያን ሲሰሩት የነበረውን ስራ ሊመለከቱ ዘንዳና ወዩጃዙ ዐላ ማ ፈዐሉ በዛው በሰሩ ላይ ሊመነዱ ዘንዳ። የዛን ቀን ግን የሚገርመው ፈመን የዕመል ሚስቃለ ዘረትን ኸይረን እንዳው የብናኝን ቀድር መልካምን የሰራ የራህ ያየዋል፣ በዛም ይመነዳል። የሚያሳዝነው ደግሞ ወመን የዕመል ሚስቃለ ዘረትን ሸረን ከመጥፎ ደግሞ የብናኝን ቀድር የሰራ የራህ ያየዋል፣ በዛም ይመነዳል፣ አይቀርም ተመመንዳቱ ነው አላሁ ጀለ ወዓላ የሚለው። እስኪ ይህ አንቀጽ እንደዚህ የቁርአን አንቀጾች ሙሐሰባን አያስተምሩንም? ሙሐሰባ እንድናረግ በትኩረት ለእኛ አያውጁልንም? አስተንትኑት። አላሁ ጀለ ወዓላ ሙሐሰባ እንድናረግ እኛን ጥሪ እያደረገልን ነው። ارجعوا إلى سلفنا الصالح እስከ ሰለፎች እንመለስ። አልሙሐሰበቱ ዐንደሁም ጠሪቀቱሁም መንገዳቸው እኮ ነው ለሰለፎቻችን። ለምንድን መንገድ አድርገው የያዙ? ሊአነሁ አስለሙ ጡሩቅ ተመንገዱ ሁላ ሰላም ነውና። ሊነጃቲ ሚን ሽደት ልዓዛቢ የውም ልቅያማ አላህ ዘንዳ ተብርቱ ቅጣት ለመዳን ደህና ጥሩ የሆነ መንገድ ነውና። ወሚን ሽደት ልሒሳብ ሙሐሰባም እዛ ቦታ ላይ እንዳይበዛ የአሁኑ ሙሐሰባ ትልቅ መንገድ ነውና። ዑመር ረዲየላሁ ዐንሁ ምን ይላሉ? ሓሲቡ ቀብለ አን ቱሓሰቡ ወዚኑ አዕማለኩም ቀብለ አን ቱዘኑ ሓሲቡ አንፉሰኩም ቀብለ አን ቱሓሰቡ። ከመመርመራችሁ በስተፊት ከአሁን ነፍሳችሁን መርምሩ ይላሉ ዑመር ረዲየላሁ ዐንሁ። ዚኑ አዕማለኩም ቀብለ አን ቱዘኑ ከመመዘናችሁ በስተፊትም አሁኑ መዝኑ ስራችሁን። በምንድን የሚመዘነው? ቅድም ያልኩት በአላህ ኪታብና በነቢዩ ሰለላሁ ዐለይሂ ወሰለም መመሪያ ብያለሁ። ፈኢነሁ አህወኑ ሊዐርድ ልአክበር ይላሉ ዑመር ረዲየላሁ ዐንሁ። አሁን የእናንተ ሙሐሰባ ማድረጋችሁ አህወኑ ያቀላል ያገራልና ለዛ ለትልቁ ቀን ወደ አላህ ለመቅረቢያችሁ ቀን ያገራልና ይላሉ ዑመር ረዲየላሁ ዐንሁ። ኢዘን አልሙሐሰበቱ ብዙ ሰለፎች ንግግር ማምጣት ይቻላል። ሰዓታችሁን እንዳልበላባችሁ ብዬ ነው። ኢንሻአላሁ ተዓላ 2 ደቂቃ ነገር ተናግሬ አቆመዋለሁ። አልሙሐሰበቱ ነውዓን ሙሐሰባ የሚባለው ወደ ተግባር ለመግባት ከተፈለገ ሁለት አይነት ነው ሙሐሰባ የሚባለው ነገር። አነሁ الአወል የመጀመሪያው ሙሐሰበቱ ነፍስ ቀብለ الዓመል ተተግባር በስተፊት ራስን መመርመር አለ። ተተግባር በስተፊት ራስን መመርመር አለ። አሁን ልሰራው ያሰብኩት መጀመሪያ عند أول هم وإرادة መጀመሪያ ኢራዳ ሰየውት ያረግ እሰራዋለሁ ብሎ ሲነሳ ምን ይላል? هل العمل الذي أردته አሁን ያሰብኩት ስራ موافق لكتاب الله وسنة رسول الله صلى الله عليه وسلم ለአላህ سبحانه وتعالى ኪታብና ለነቢዩ ሰለላሁ ዐለይሂ ወሰለም መመሪያ የሚገጥም ነውን ብሎ ይጠይቃል። وإن وجده موافقا የሚገጥመው ታገኘው أقدم على ذلك العمل በዛ ስራ ላይ ይገባል። ጌታው ዘንዳ ትልቅ ደሞዝ ያሰጠዋልና ወደዛ ስራ ይገባል። وإلا ካልሆነሳ تركه ይተወዋል። وهذه المحاسبة قبل العمل ተተግባር በስተፊት ያለና ነች። وبعد العمل محاسبة አለ። ከሰራነው በኋላም ራሳችንን መመራመር አለ። وهذا ይሄንን በሁለት መልኩ መግለጽ ይቻላል። አንደኛው ምን መሰላችሁ?
يكون التقصير እንዳጋጣሚ ማሳጠር ሊከሰት ይችላል። في طاعة الله አላህ በመታዘዝ ሶላት መስገድ ላይ፣ ጾም መጾም ላይ፣ ዘካ መስጠት ላይ ተቅሲር ሊፈጠር ይችላል። ከሰራም በኋላ እኛ ራሳችንን ሙሐሰባ ስናደርገው ነፍሳችንን ስንጠይቃት لعله እኽላስ ሊጠፋ ይችላል። ولعله እንደዚህ ሙታባዓ ሊቀንስ ይችላል። ማንኛውም የዒባዳ መስፈርት ቀንሶ ታገኘ ነው ምን ማድረግ አለብን? ያቺን ሙሐሰባ ካደረግናት በኋላ ተውበት ማድረግ አለብን። አላህ ያዘዘንን ስራ በአግባቡ አልፈጸምነውምና መስፈርቱን አሟልተን ለዳግመኛም በዛ መልኩ እንዳንሰራው መጠንቀቅ ያስፈልጋል። በዚህ መልኩ መግለጽ ይቻላል። ሁለተኛ ራሱ ሙሐሰባ ሲያደርግ ሰውየው لعله በአላህ ክልከላ ላይ ወድቆ ሊሆን ይመቻል። إن وجد نفسه ارتكب ሰርቶ ታገኘው አንድ ወንጀል አላህ ተከለከለ ውስጥ ይሄ ሙሐሰባ ያስፈልገዋል። ሰርቶ ታገኘው استدركه بالتوبة والاستغفار والحسنات الماحية للذنوب። ሰርቶ ወንጀል ላይ ታገኘው ሙሐሰባ ታረገ በኋላ ምን ማድረግ ነው ያለበት? እስትግፋር ማድረግ አለበት። ወደ ጌታው መመለስ አለበት። እንደዚህ መልካም ስራዎችን መስራት አለበት። ያቺ ወንጀል ለማስማር ብሎ ቅድም እንዳልኩት إن الحسنات يذهبن السيئات ነውና መልካም ስራዎች መጥፎን ስራ ያስወግዳሉና። የመጨረሻው ጨርሻለሁ፣ አፍወን። በሶስተኛ መልኩ ስንገልጠው ሙሐሰባን لعله فعل فعلا تركه خير من فعله፣ ሰውየው ራሱን ሲመረምራት የሆነ ስራ ሰርቶ ሊሆን ይመቻል። ያን ስራ ከመስራት ይልቁንስ መተው በላጭ ሆኖ ያገኘዋል። የዛን ጊዜም መተው አለበት። ያ የሰራው ስራ ሐቂቀተን ወንጀልም ሆኖ ጌታው ጋር ባያስጠይቀውም እንኳ ከአላህ ሐቆች አዘናግተውት ያገኛቸዋልና። إذن ለዚህ ምሳሌ የነቢዩን صلى الله عليه وسلم ሐዲስ ማንሳት እንችላለን። ምንድነው ያሉት ነቢዩ عليه الصلاة والسلام? من حسن إسلام المرء تركه ما لا يعنيه ነው ነቢዩ صلى الله عليه وسلم። ሰውየው እስልምናውን ከማሳመሩ ጭምርት ነው ምንም ዋይ የማይለትን ለዱንያው የማይጠቅመውን ነገር መተው ይላሉ ነቢዩ عليه الصلاة والسلام። አፍወን አስረዝም ያለው መሰለኝ። وبه أكتفي والله أسأل أن يجعل تذكرتي خالصا لوجهه الكريم وبالله التوفيق والسلام عليكم ورحمة الله وبركاته.